ያስከትላል ይላሉ። ግን ሳክስ። እውነቱን እንነጋገር ከተባለ የሚፈጠረው ምን መሰላችሁ? ኩላሊታችሁ ማጣራት ብቻ ስለሆነ ስራው፣ ሽንታችሁ ኩላሊታችሁን አልፎ ወደ ፊኛችሁ ይገባል። ከዛም ቀስ በቀስ ይሄ ፊኛችሁ በሽንት እየተሞላ ሲመጣ ሽንት መወጠር ወይም ደግሞ ሽንቴን ወጠረኝ የሚባለው ስሜት ይመጣል ማለት ነው። ነገር ግን እናንተ ለመሽናት አልተመቻችሁም እና ለመቋጠር ወሰናችሁ እንበል። ምን የሚፈጠር ይመስላችኋል? ይሄ ተመልሶ ወደ ኩላሊታችሁ አይመለስም። ነገር ግን እዛው በተቀመጠበት ፊኛችሁ ቀስ በቀስ እየተለጠጠ እየተለጠጠ ይመጣል። ይህም ደግሞ በጣም አሪፍ ነገር ነው። ምክንያቱም በቀጣዩ ቀን ብዙ ሽንት እንድትይዙ ያደርጋችኋል ማለት ነው። ስለዚህ ባለፈው ስለ ሽንት ያወራሁት የተዋጠላችሁ አይመስለኝም። እናም አንዳንዶች እንደውም የኩላሊት ጠጠር ያመጣል እያላችሁ ነው። ነገር ግን ሳክስ።
ጤና ይስጥልን። ቀደም ሲል ያዳመጥነውን ተንቀሳቃሽ ምስል ብዙ እይታ ያለው በመሆኑ ይህንን የተሳሳተ መርዛማ መረጃ እንዲሁ አይቶ ማለፍ አልፈለኩምና ቪዲዮ ልሰራበት ወደድኩ። ከመጀመራችን በፊት ለብዙ ሰዎች ተደራሽ እንዲሆን share፣ like፣ comment እንዲሁም subscribe ማድረግዎን አይርሱ። ሽንት መቋጠርን በሁለት ከፍለን ማየት እንችላለን። የመጀመሪያው involuntary urinary retention ወይም ያለ ውዴታ ሽንታችንን እንድንቋጥር ስንገደድ ሲሆን ይህ በተለያዩ ምክንያቶች ሊፈጠር ይችላል። ከነዚህም ውስጥ አብዛኛውን ጊዜ የሽንት ቱቦ የመዘጋት ችግር ሲገጥመን ነው። ሽንት ከኩላሊታችን ከተለቀቀ በኋላ በተንቀሳቃሽ ምስሉ ላይ እንደምታዩት በ ureter አማካኝነት ጊዜያዊ ሽንትን ለማጠራቀም ወደሚያገለግለው bladder ወይም የሽንት ፊኛ ጋር ይደርሳል። ከዛም በ urethra አማካኝነት ወደ ውጭ ይወገዳል። እንዳልኳችሁ ከነዚህ የሽንት ማስተላለፊያ ቱቦዎች በተለያዩ ምክንያቶች ከተዘጉ፣ ማለትም አብዛኛውን ጊዜ እድሜያቸው በገፋ ወንዶች ላይ prostatic hyperplasia፣ በአማርኛው ከሽንት ፊኛ መግቢያ አፍ ላይ ወንዶች ጋር የሚገኝ እጢ መጠኑ ሲጨምር ሽንት የሚያልፍበትን ቱቦ በመጫን ሊዘጋው ይችላል። በዚህ ጊዜ ያለ ውዴታችን ሽንታችንን ልንቋጥር እንገደዳለን። ሌሎች የሽንት ቱቦ መዘጋት ሊያመጡ ከሚችሉ ምክንያቶች ውስጥ የሽንት ቱቦ መጥበብ ሲሆን ቀደም ሲል እንዳየነው ከሽንት ፊኛ ሽንትን ተቀብሎ ወደ ውጭ የሚያራግፈው urethra የምንለው የሽንት ቱቦ በአካላዊ ጉዳት፣ በኢንፌክሽን ወይም ከቀዶ ጥገና በኋላ በሚደርስ ጉዳት ጥበት ሊከሰት ይችላል። ሌላኛው የሽንት ፊኛ ጠጠሮች መጠናቸው ከፍ ያሉ ከሆኑ የሽንት ቱቦን ሊዘጉ ይችላሉ። ከሽንት ቱቦ መዘጋት በተጨማሪ ሌሎች ሽንታችንን እንድንቋጥር ሊያስገድዱን ከሚችሉ ምክንያቶች የነርቭ ችግር፣ ከፍተኛ የሽንት ኢንፌክሽን እና የአንዳንድ የመድኃኒቶች የጎንዮሽ ጉዳት ይጠቀሳሉ። ይህን ቪዲዮ ስለሰራሁበት ወደ ዋናው ቁም ነገር ስመጣ መግቢያ ቪዲዮ ጋር ልጁ እንዳለው ሽንታችሁን ለመሽናት አልተመቻችሁምና ለመቋጠር መወሰናችሁ ችግር አያመጣም ያለው ፍጹም ከእውነታ የራቀ ነው። መጀመሪያ ልንረዳው የሚገባን ነገር ለምን ያህል ጊዜ ነው ሽንታችንን የምንቋጥረው? ለጥቂት ደቂቃዎች የሚቆይ ከሆነ ችግር ላይፈጥር ይችላል። ነገር ግን ለሰዓታት ብሎም ለቀናት የሚቆይ ከሆነ እንዲሁም ይህ ነገር በተደጋጋሚ ለረጅም ጊዜ የምናደርገው ከሆነ ለብዙ መጠነ ሰፊ ችግሮች እንጋለጣለን። እንዴት መሰላችሁ? የሽንት ፊኛችን በሽንት ምክንያት ለረጅም ጊዜ ተወጥሮ ሲቆይ በጊዜ ሂደት የመሰብሰብ ባህሪውን ስለሚያጣ ሽንት ሙሉ ለሙሉ ገፍቶ ማስወጣት አይችልም። በዚህ ምክንያት ሽንት ፊኛችን ውስጥ ይቀርና ምቾት ይነሳናል። ይህ ብቻ አይደለም፣ ለተደጋጋሚ የሽንት ኢንፌክሽን ያጋልጠናል። የሽንት ቧንቧ ኢንፌክሽን የሽንትን ንጥረ ነገር የመቀየር አቅም ስላለው በዚህ ጊዜ ወደ ጠጠርነት የመቀየር አቅምን ይፈጥራል። በዚህ ብቻ አያበቃም። ይህ ኢንፌክሽን ካልታከመ በጊዜ ሂደት ኩላሊታችን ጋር በመዛመት ኩላሊታችን እንዲቆጣ እንዲሁም ጠባሳ እንዲፈጥር በማድረግ በጊዜ ሂደት ስራውን እንዲቀንስና እንዲያቆም ያደርገዋል። በተጨማሪም ፊኛችን ሞልቶ ሽንታችንን ለረጅም ጊዜ መሽናት ሳንችል ስንቀር ሽንት ወደ ኋላ መመለስ ይጀምራል። ማለትም ወደ ኩላሊታችን vesicoureteral reflux ይባላል። ይህ ለኢንፌክሽን ተጋላጭ እንድንሆን እንዲሁም ኩላሊታችን ሽንት እንድንቋጥር አድርጎ በስተመጨረሻም ኩላሊታችን ስራውን እንዲቀንስና እንዲያቆም ይገደዳል። በስተመጨረሻ የሕክምና ምክሮችን ለሕክምና ባለሙያዎች ብንተው መልካም ነው እላለሁ። በቀጣይ ስራ እስክንገናኝ ጤና ይስጥልን።